የኦርቶዶክሳውያንን ጥያቄ የሚያስመልስ የሞዓ ተዋሕዶ ግብረ ኃይል ኮሚቴ ተቋቋመ። ሰላም ጤና ይስጥልን። ውድ የተከበራችሁና የተወደዳችሁ የግዕዝ ቲዩብ መርሃ ግብር ተከታታዮች እንደምን ቆይታችኋል? ሰላም እግዚአብሔር ከሁላችን ጋር ይሁን። ትናንት የካቲት 2 ቀን 2014 ዓ.ም እንደወጣው መረጃ ከሆነ በአዲስ አበባ እየተካሄደ ባለው ጉባኤ ላይ ከተሳታፊዎች በርካታ ነጥቦች ተነስተው ውይይት ከተካሄደ በኋላ የኦርቶዶክሳውያንን ጥያቄ የሚያስመልስ የሞዓ ተዋሕዶ ግብረ ኃይል ኮሚቴ ተቋቁሟል። ኮሚቴው 7 አባላት ያሉት ሲሆን አስፈላጊውን ሁሉ በማድረግ የቅድስት ቤተ ክርስቲያናችንን ጥያቄዎች የሚያስመልስና ከመንግስት ጋር የሚነጋገርና መፍትሄ የሚያፈላልግ ግብረ ኃይል ነው። የግብረ ኃይሉ አባላት አንደኛ መምህር ገብረ መድህን እንየው፣ ሁለተኛ መምህር ኃይለ ማርያም ዘውዱ፣ ሶስተኛ ዶክተር ዘርአየሁ ስሜ፣ አራተኛ ዲያቆን ዮሴፍ ከተማ፣ አምስተኛ መምህር ያረጋል አበጋዝ፣ ስድስተኛ ዶክተር ወንድወሰን አሰፋ፣ ሰባተኛ አቶ ፋንታውን ዋቂ ሲሆኑ የጉባኤው ተሳታፊዎች የኦርቶዶክሳውያንን ጥያቄ እንዲያስመልሱ በሙሉ ድምፅ መርጠዋቸዋል። የጉባኤው አስተባባሪዎች ከ70 ሚሊዮን በላይ የሚሆነው ኦርቶዶክሳዊ ከአባቶችና ከግብረ ኃይሉ ጎን በመቆም መብቱን እንዲያስከብር ጥሪ አቅርበዋል። ምንጭ ተዋሕዶ ሚዲያ ማዕከል። የመስተዳድሩ መዋቅራዊ አድሎ ማሳያዎች። የአዲስ አበባ ከተማ መስተዳድር በቤተ ክርስቲያን ላይ በአቋም የተያዘውን አድሏዊነትና ኢፍትሐዊ አሰራር ከቅርብ ጊዜ ወዲህ ከከንቲባዋ ጀምሮ እስከ ታችኛው ሹም ድረስ በይፋ እየገለጹት ይገኛሉ። አድሎውና መገፋቱ መዋቅራዊ በሆነ አሰራር የኢትዮጵያ ቤተ ክርስቲያንን እየበደለ ነው ሲባል ለብዙ ሰዎች ግልጽ ላይሆን ይችላል። ከወረዳ እስከ ከንቲባ ጽሕፈት ቤት በተዘረጋ የጥቅምና የወገንተኝነት ትስስር አድሏዊ አሰራር ሰፍኗል። በዚህ ምክንያት ያልተመለሱና የተገፉ የቤተ ክርስቲያን ጥያቄዎች በየክፍለ ከተማው እንደ ማሳያ እንሆ። የመስተዳድሩ መዋቅራዊ አድሎ ማሳያዎች። የአዲስ አበባ ከተማ መስተዳድር በቤተ ክርስቲያን ላይ በአቋም የተያዘውን አድሏዊነትና ኢፍትሐዊ አሰራር ከቅርብ ጊዜ ወዲህ ከከንቲባዋ ጀምሮ እስከ ታችኛው ሹም ድረስ በይፋ እየገለጹት ይገኛሉ። አድሎውና መገፋቱ መዋቅራዊ በሆነ አሰራር የኢትዮጵያ ቤተ ክርስቲያንን እየበደለ ነው ሲባል ለብዙ ሰዎች ግልጽ ላይሆን ይችላል። ከወረዳ እስከ ከንቲባ ጽሕፈት ቤት በተዘረጋ የጥቅምና የወገንተኝነት ትስስር አድሏዊ አሰራር ሰፍኗል። በዚህ ምክንያት ያልተመለሱና የተገፉ የቤተ ክርስቲያን ጥያቄዎች በየክፍለ ከተማው እንደ ማሳያ እንሆ። አንደኛ፣ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 01 የካቲት 23 ቀን 2012 ዓ.ም በከተማ አስተዳደሩ 18ኛ መደበኛ የካቢኔ ስብሰባ ለሁሉም እምነት ተቋማት የማምለኪያ መገንቢያ ቦታ ተሰጥቷል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 3 የአምልኮ መፈጸሚያ የግንባታ ቦታ የተፈቀደና ውሳኔ ያገኘ ቢሆንም ሁሉም ሃይማኖቶች አልምተው እየተጠቀሙ ሲሆን ቤተክርስቲያን ከአንዱ በስተቀር ሁለቱን በካርታ የተረጋገጠ ይዞታዋ እስከ ዛሬ አልተረከበችም። ኤርቱ ሞጆ ሰፈረ ሰላም ቅዱስ ጊዮርጊስ ቤተክርስቲያን በካቢኔ ውሳኔ የሊዝ ውል በመፈጸም ሰኔ 17 ቀን 2012 ዓ.ም በካርታ ቁጥር 01 ዝባር 600 ዝባር 001 ዝባር 0015 118 ዝባር 00 ካርታ የተሰጠ ቢሆንም ቦታውን መረከብና ማልማት እንዳትችል ሆናለች። ከወረዳው እስከ ክፍለ ከተማ ከዚያም አልፎ ከንቲባ ጽሕፈት ቤት ድረስ ለ2 ዓመታት ያህል ደጅ ቢጠናም እንዲሁም ከንቲባዋ መፍትሄ እንዲሰጡ በተደጋጋሚ ቢነገራቸውም እስካሁን ምላሽ ለመስጠት ፈቃደኛ አይደሉም። ይልቁንም ቦታውን በሕገ ወጥ መልኩ ለመውረስ በተዘጋጁ ተውባይ በሌላቸው የተደራጁ አካላት ካህናት ወደ ቦታው ለምን መጣችሁ ተብለው ይደበደባሉ። ያለውን የጸጥታ ስጋት አስመልክቶ ጉዳዩ ለአዲስ አበባ ሰላምና ጸጥታ ቢሮ ጋር ቢቀርብም ሕግን ለማስከበር ቅንጣት ፍላጎት አላሳየም። ከወረዳ እስከ ክፍለ ከተማ ዋና ስራ አስፈጻሚ ድረስ ያሉ ኃላፊዎች መፍትሄ ከመሻት ይልቅ ጉዳዩን በቢሮክራሲ በማወሳሰብ የቤተ ክርስቲያናችን ጥያቄ መፍትሄ እንዳያገኝ ተባባሪ ሆነዋል። በመሆኑም ቅሬታው በተደጋጋሚ የቀረበለት የከተማው አስተዳደር የካቢኔ ጉዳዮች ጽሕፈት ቤትና ከንቲባ ጽሕፈት ቤት ካቢኔ የወሰነውን ውሳኔ ማስፈጸም አልቻሉም። ለጥምቀት በዓል ማክበሪያነት የከተማ አስተዳደሩ በወሰነው መሰረት በመሬት ባንክ የሚገኝ በክፍለ ከተማው ተጠንቶ የቀረበ ቦታ ለጥምቀት ማክበሪያ አገልግሎት በካርታ ቁጥር 01 ህዝባር 578 ህዝባር 008932 ህዝባር 00 ካርታ ተዘጋጅቶ በቀድሞ ምክትል ከንቲባ እጅ ለቤተ ክርስቲያን ተሰጥቷል። ይሁን እንጂ በትረ ስልጣናቸውን የጸረ ቤተ ክርስቲያን አቋማቸው ማስፈጸም ያደረጉ፣ በመንግስት መዋቅር ስር የሰደደ ኢፍትሐዊነት ያሰፈኑ፣ ከወረዳ እስከ ክፍለ ከተማ ያሉ የመሬት ቀበኞች በፈጠሩት የጥቅም ትስስር በሐሰት ምስክርነትና ማስረጃ የቤተ ክርስቲያን መብት ተረግጦ ካርታው እንዲመክን ተደርጓል። ሌሎች አካላት ቦታውን ተናጥቀውታል። ጉዳዩ ለከተማው አስተዳደር ከንቲባ ጽሕፈት ቤት ለይግባኝ ቢቀርብም ምትክ እንኳን ሳይሰጥ መብቷ ተጥሶ መፍትሄ አልባ ሆኗል። የጀሞ ፈለገ ዮርዳኖስ ቅዱስ ዮሐንስ ቤተ ክርስቲያን በሕግ አግባብ በካርታ የተረጋገጠ ይዞታ ላይ ቤተ መቅደስ ተተክሎ መንፈሳዊ አገልግሎትና ልዩ ልዩ ልማት የተካሄደበት ነበር። መንግስት ከይገባኛል ባይ አካላት ነፃ አድርጌ ለቤተ ክርስቲያኒቱ አስረክቤያለሁ ቢልም መብት አለን የሚሉ ግለሰቦች ከወረዳ እስከ ክፍለ ከተማ አመራሮች ጋር በተሳሰረ የጥቅም ግንኙነት በሐሰተኛ ሰነድና ምስክርነት ከይገባኛል ባይ ነፃ ተደርጎ የተሰጠውን ካርታ በማስመከን የመብት ጥሰት ፈጽሟል። የቤተ ክርስቲያኒቱ አስተዳደርም ከወረዳ እስከ ከንቲባ ቢሮ መፍትሄ በማጣቱ 12 ሚሊዮን ብር ከፍለው ቤተ ክርስቲያኒቱን ከመፍረስ ለመታደግ ተገደዋል። እየተፈጸመ ያለውን መገፋት በማስረጃ አስደግፈን ለሕዝብ የማሳወቅ ስራችንን እንቀጥላለን። ምንጭ ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ኅብረት። የመስተዳድሩ መዋቅራዊ አድሎ ማሳያዎች ክፍል 2። አቃቂ ቃሊቲ ክፍለ ከተማ ወረዳ 9 ልዩ ስሙ ኮዬ ፈጬ ኮንዶሚኒየም አካባቢ የካቲት 23 ቀን 2012 ዓ.ም በከተማ አስተዳደሩ 18ኛ መደበኛ የካቢኔ ስብሰባ ውሳኔ አግኝቶ የሊዝ ውል የተፈጸመና በካርታ ቁጥር 04 51 74 ህዝባር 1 ካርታ የተሰጠ ቢሆንም እስከ ዛሬ ከወረዳ እስከ ከንቲባ ጽሕፈት ቤት ደጅ ቢጠናም ቦታውን ለቤተ ክርስቲያን የሚያስረክብ አካል አልተገኘም። ወረዳውና ክፍለ ከተማው በሕጋዊ መንገድ ቤተ ክርስቲያኒቱ በካቢኔ ውሳኔ ያገኘችውን የማምለኪያ ቦታ ማስረከብ ተስኗቸዋል። የካቢኔ ጉዳዮች ቢሮም ሆነ ከንቲባ ጽሕፈት ቤት ለጉዳዩ መልስ መስጠት አልቻሉም። ከላይ እንደተገለጠው ሁሉም ቤተ እምነቶች በውሳኔ ያገኟቸውን ቦታዎች አልምተው እየተገለገሉ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን ከሌሎች ቤተ እምነቶች በተለየ መልኩ በቢሮክራሲ ውስጥ ቤተ ክርስቲያንን ለማዳከም በዘረጓቸው ልዩ ልዩ የጥላቻቸው ማስፈጸሚያ ስልቶች የቤተ ክርስቲያናችን መብት እንዳይከበር፣ ጥያቄዋ እንዳይመለስና በተቀናጀ ሁኔታ እንድትገፋ እየተደረገ ነው። መንግስት በመዋቅር ውስጥ ባስቀመጣቸው በማንኛውም መንገድ ኦርቶዶክሳዊት ቤተ ክርስቲያንን በእኩልነት የማስተናገድ ፍላጎት የሌላቸው፣ ከዛም አልፈው ሆን ብለው ቤተ ክርስቲያንን የማጥቃት በቅንጅት በዘረጉት አሰራራቸው ከግማሽ በላይ የሆነውን የሀገሪቷን ሕዝብ ጥያቄ የያዙ ሰነዶች የትም እየተወረወሩ ነው። በአጠቃላይ የከተማው አስተዳደር ኦርቶዶክሳዊነት ላይ የከፈተው አድሎና ኢፍትሐዊ አሰራር ሕዝበ ክርስቲያኑን ወደ አላስፈላጊ አቅጣጫ የሚገፋ መሆኑ ፀሐይ የሞቀው ሀቅ ሆኗል። እነዚህ የመንግስት ባለስልጣናት ወይም በተለያዩ የኃላፊነት ቦታዎች ላይ የተቀመጡ ግለሰቦች የቤተ ክርስቲያንን መብት ለመርገጥና ክብሯን ለመንካት የሚጠቀሙባቸው ልዩ ልዩ አሰራሮችን አስፍነዋል። እነርሱም የቤተ ክርስቲያንን መብት ለማስከበር የሚሰሩ ወይም የቤተ ክርስቲያንን ጉዳዮች ይዘው ለማስፈጸም ወደሚመለከታቸው የመንግስት መስሪያ ቤቶች ለሚቀርቡ ወኪሎች በጊዜው ምላሽ ባለመስጠት ማንገላታት፣ ጉዳዩን በመቆላለፍ ተስፋ ማስቆረጥ፣ ማስረጃ ማጥፋት፣ የቤተ ክርስቲያንን ጥያቄ ተቃውሞ የሚነሳ ቡድን ማዘጋጀትና የመሳሰሉት ናቸው። በቤተ ክርስቲያን ላይ የተከፈተው መገፋት መዋቅራዊ ነው የምንለው በምክንያትና በማስረጃ ነው። የአዲስ አበባ መስተዳድር ኦርቶዶክሳዊት ቤተ ክርስቲያናችን ላይ እየፈጸመ ያለውን በደል በማስረጃ እያስደገፍን ለቤተ ክርስቲያናችን ልጆችና የሕሊና ሚዛን ላላቸው ሌሎች አካላት ሁሉ ማቅረብ እንቀጥላለን። ውድ የቻናላችን ቤተሰቦች፣ በመጨረሻም አዳነች አቤቤ የቅድስት ቤተ ክርስቲያኒቱን ጥሪ ወደ ጎን በመተው አሁንም ጠሪ ራሷ በመሆን ልዑካኑን እንድትልኩ ስትል መጠየቋ ከሕግ አግባብ ድጋፍ የሌለው መሆኑን በርካቶች ገልጸዋል። የሴትየዋን ደብዳቤ ከዚህ በታች አስቀምጠነዋል።
ከንቲባይቱ ስለ ኦርቶዶክስ ዝም አንልም። ከንቲባይቱ ስሜቷ እንዳይገነፍል እየታገለች ይህ አደባባይ የሕዝብ አደባባይ ነው፣ የገነባነው የአዲስ አበባ ግብር ከፋዮች ገንዘብ ነው ብለው በጠራራ ፀሐይ ቤተ ክርስቲያንንና ሕዝብ ላይ ክህደትን ሲፈጽሙ እኛ ደግሞ እንጠይቅ። ኢሬቻ ከ150 ዓመት በፊት አዲስ አበባ ላይ ይከበር ነበር ብለው በመረጡት ስፍራ ለኢሬቻ ማክበሪያ በሚል የከተማው አስተዳደር ሰፊ ቦታ መርጦ በከፍተኛ ወጪ ራሱ ገንብቶ የባለቤት ይዞታ ካርታ ለአባ ገዳዎች የሰጠው በምን ሕግ ነው? የተገነባበት ገንዘብስ የግብር ከፋዩ ሕዝብ ነው ወይስ ግብር የማይከፍለው ሕዝብ? ከ150 ዓመታት በፊት ይከበር ነበር በሚል ትርክት ብቻ የኢሬቻ ማክበሪያ ስፍራን በራሱ ወጪ ገንብቶ ለአባ ገዳዎች የባለቤትነት ካርታ የሰጠው መስተዳድሩ በትክክል የታሪክም ሆነ የሰነድ ማስረጃ ያላትን ቤተ ክርስቲያን ይዞታዋን ላለማክበር እያሳየ ያለው አካሄድ ግልጽ የሆነ አድሏዊነትና በደል አይሆንም ወይ? የኢትዮጵያ ቤተ ክርስቲያን በራስ ብሩ በስጦታ የተሰጣትንና ላለፉት ዘመናት ይዞታዋ ሆኖ ደመራ ደምራ መስቀል ተክላ የምስጋናና የዕጣን መስዋዕት በመሰዋት የአምልኮ ስርዓት ስትፈጽምበት የኖረችበት አደባባይ በዓለም አቀፍ ደረጃ በዩኔስኮ የተመዘገበ መንፈሳዊ በዓል የምታከብርበት ይዞታዋ ስለመሆኑ ከንቲባዋ በሚመሩት መዘጋጃ ቤት የሰነድ ማስረጃ እያለ የቤተ ክርስቲያንን ይዞታ ለመንጠቅ መነሳት የሚያስኬድ ነው ወይ? ለመሆኑ 75% የሚሆነው የአዲስ አበባ ከተማ ግብር ከፋይ ነዋሪስ ማን ነው? ዛሬ ቤተ ክርስቲያን ላይ አድሏዊና ኢፍትሐዊ አቋም እያንጸባረቁ ያሉትን ግለሰብ የአዲስ አበባ ከንቲባ እንዲሆኑ ፈቃዱን በምርጫ ካርድ የለገሳቸውስ ማን ነበር? መንግስት የሀገርና የሕዝብ ቅርስን በራሱ በሕዝብ ገንዘብ በማደሱ መውረስ ከጀመረ እስካሁን እድሳት የተደረገላቸው ጥንታዊ የቤተ ክርስቲያኒቱ ቅርሶችና ንብረቶች የማን ሊሆኑ ነው? ቅርሶችንስ የማደስ፣ የመንከባከብ፣ የመጠበቅ ኃላፊነት መንግስት የለበትም ወይ? የላሊበላ ውቅር አብያተ ክርስቲያናትን በራሱ ገንዘብና ባለሙያዎች እያደሰ ያለው የፈረንሳይ መንግስት በማደሱ ምክንያት ውቅር አብያተ ክርስቲያናቱን ወርሶ የፈረንሳይ ሕዝብ ንብረት ሊያደርጋቸው ይቻለዋል ማለት ነው። ሌሎቹ ጥንታዊ የሆኑ መላውን ዓለም የሚያስደንቁት ቅርሶች ሳይቆጠሩ በአንድ ዓመት ብቻ በቱሪዝም በጎብኚዎች የሚያስገቡት ገቢ ብዙ መስቀል አደባባዮችን መገንባት የሚያስችሉት የላሊበላ ውቅር አብያተ ክርስቲያናትስ የማን ናቸው? በዚህ ፎቶ እንደምንመለከተው የከተማው ከንቲባ ወይዘሮ አዳነች አቤቤ የከተማ መስተዳድሩ ለኢሬቻ ማክበሪያ ስፍራ መርጦ በከፍተኛ ወጪ በመገንባት የባለቤትነት ይዞታ ማረጋገጫ ካርታ ለአባ ገዳዎች ሲሰጡ ነው። ምንጭ የተለያዩ social ሚዲያዎች። አብራችሁን ስለነበራችሁና እስካሁን ስትከታተሉን ስለነበር እናመሰግናለን። ለዛሬው አበቃን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ግዕዝ ቲዩብ ለቻናላችን አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ።